ድሬ ጨዋታ እንቀጥል።
ብንዝናና ምን ይልሻል ወይ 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 ብንጫጫስ ምን ይልሻል ወይ ወይ ወይ።
ሸገር ኤፍኤም 102.1 ኮሜዲያን ደረጀ ኃይሌ። ያው የትምህርት ቤት ገጠመኝ ነው የማወራላችሁ። የትምህርት ቤት ቀልድ ነው። መምህር ተማሪ ልጆቹን እያስተማረ እያለ ከፊት የሚቀመጠው ልጅ ሁልጊዜ አንተ ደደብ ደደብ ይለዋል። ሁሌ ህፃኑ ልጅ ና አንተ ደደብ ሂድ ዳስተር አጥፋ፣ ና እስቲ አንተ ደደብ ሂድ በሩን ዝጋ፣ ና እስቲ አንተ ደደብ ይህን ወንበር ወደዛ አስጠጋ፣ ና ደደብ አንተ ና ደደብ ይለዋል። ከዛ ልጁ በጣም ምርር አለውና እቤት እንደሄደ ለአባቱ አባዬ ምን ነው አስተማሪያችን ሁልጊዜ እንደገባ ሁልጊዜ በር ላይ ከፊት እንደተቀመጠ ሁሌ ደደብ አንተ ደደብ ና ወንበሩን አምጣ፣ አንተ ደደብ ፕላስተር፣ አንተ ደደብ እንትኑን አምጣ ምናምን እያለ ይሰድበኛል። እንዴ እኔ ገንዘብ የምከፍለው እንድትሰደብ ነው እንዴ? ነገ ጠዋት አብረን እንሄዳታለን፣ አብረን እንሄዳለን። እንዴት ነው ደደብ የሚለው? ኧረ ተያይዘው ሄዱ። ትምህርት ቤት እንደደረሱ አንተ ነህ አስተማሪው? አዎ እኔ ነኝ። ለምንድን ነው ልጄን ደደብ የምትለው? ለምን ነው ደደብ የምትለው? ገንዘብ እየከፈለን እያስተማርን ደደብ ትለዋለህ? አዎ ደደብ ነው። ጭራሽ እኔ ፊት? አዎ ደደብ ነው። እኔ ፊት እንደገና እንደዚህ ትለዋለህ? ማረጋገጫ ልሰጠው ትችላለህ። ምን ማረጋገጫ? አንዴ ና ማሙሽ። አቤት። ሂድና እዛ ክፍል ውስጥ እኔ እንዳለሁ አይተህና። ልጁ እየሮጠ ሄደ። ደርሶ ከመጣ በኋላ teacher የሉም አለው። አባትየው ተናዶ እውነትም ደደብ፣ እዛኛውም ክፍል እዛኛውም እዛኛውም ሄደህ አታይ፣ ዝም ብለህ አንድ ክፍል አይተህ ትመጣለህ።
ኮሜዲያን ደረጀ ኃይሌን እናመሰግናለን።